ሁሉም ነገር በመረጃ መረብ በተያያዘበት በዚህ ውስብስብ የኢንተርኔት ዘመን ጥቂት የ system ክፍተት ታላቅ የተባለችን ሀገር በዲጂታል ማዕበል እንድትናጥ ሊያደርጋት ይችላል። ዛሬ በፈረንጆቹ ሰኔ 27 2017 ዓ.ም ወይም ባለፈው ቪዲዮ ያወራንለት ዓለም አቀፉ WannaCry የ ransomware ጥቃት ከተፈጸመ ከአንድ ወር በኋላ የደረሰና ባደረሰው ጥፋትም ከ WannaCry እጅግ የሚበልጥ NotPetya የተባለ ሌላ የሳይበር ጥቃት ለሳይበር ዓለም ብዙ ቅርብ ያልሆኑ ሰዎች በሚረዱ መጠን ጥቃቱ እንዴት እንደተፈጸመ፣ ማን እንደፈጸመው፣ ከጥቃቱ ጀርባ ማን እንዳለና እንዲሁም ምን አይነት ቴክኒኮችን ተጠቅመው ይህንን ዓለም አቀፍ የሳይበር ጥቃት እንዳሳኩት አንዳንድ ነገሮችን እናወራለን። የዚህ ዓለም አቀፍ የሳይበር ጥቃት ዋና ኢላማ ዩክሬን ብትሆንም ዓለም በኢንተርኔት ኔትወርክ የተሳሰረች በመሆኗ ጥቃቱ ብዙ የዓለም ክፍል ላይ ያሉ ኮምፒውተሮችን አዳርሷል። በዋናነት ከዩክሬን ጋር የንግድ ትስስር የነበራቸው ትልልቅ company ዎች የጥቃቱ ሰለባ ነበሩ። እንደተለመደው ቀጥታ ወደ technical ጉዳዩ ከመግባታችን በፊት ነገሩን ለመረዳት እንከን ሊፈጥሩ የሚችሉ ጥቂት የ cyber security terminologies ወይም ቃላትን አብራርተን እንጀምራለን። ምናልባትም እዚህ ቪዲዮ ላይ ያልተብራራ ነገር ወይም ግር የሚላችሁ ነገር ካለ የመጀመሪያው ቪዲዮ ላይ ተብራርቷል ለማለት ነው። ስለዚህ የመጀመሪያውን ቪዲዮ ማየት ይመከራል። የመጀመሪያው payload ነው። System ውስጥ ገብቶ ብልሽቱን የሚፈጥረው የኮድ ስብስብ ማለት ሲሆን data መመንተፍ፣ ፋይል መቆለፍ ወይም ቫይረስ እና malware ማሰራጨት ሊሆን ይችላል የኮዱ ስራ። ሁለተኛው update server፣ አንድ ሶፍትዌር ማሻሻያ ሲደረግለት ለሶፍትዌሩ ተጠቃሚዎች ማሻሻያውን የሚልከው ኮምፒውተር ወይም server update server ይባላል። ሶስተኛው በሳይበር ዓለም ሰፋ ያለ concept ነው፣ privilege escalation። የሳይበር ጥቃት ፈጻሚዎች በአንድ system ውስጥ ከመደበኛ ተጠቃሚዎች በላይ system ኡን የማስተዳደርና የመቆጣጠር ስልጣን ያላቸውን system admin ኦች ወይም IT admin ኦች ቦታ hack አድርገው በመግባት system ኡ ላይ በ admin ኦች ቦታ ሲሆኑ የሚፈጠር ነገር ነው። Privilege escalation በብዙ ነገር ሊሳካ ይችላል። ኢላማ የተደረገው system ላይ malware በመልቀቅ፣ የተሰረቀ የ system admin ወይም የ IT admin credential ማለትም username እና password በመጠቀም ወይም ደግሞ የ system ኡን vulnerability ወይም ደካማ ጎን በመጠቀም ሊሳካ ይችላል። በነገራችን ላይ privilege escalation ለሳይበር ጥቃት ፈጻሚዎች ከፍተኛ ወይም ትልቅ step ነው። ምክንያቱም system ውስጥ በ admin ቦታ፣ በ IT admin ኡ ወይም በ system admin ቦታ ከሆኑ የሌሎችን ወይም የመደበኛ ተጠቃሚዎችን credential username፣ password፣ ID በቀላሉ ማግኘትና መጠነ ሰፊ ጥቃት ለመፈጸም ስለሚያስችላቸው ነው። ከዚህም በላይ ማንኛውንም የ system ኬላ በቀላሉ ለማለፍ ይረዳቸዋል። አራተኛው boot ወይም booting፣ አንድ ኮምፒውተር off ከነበረበት state on ስናደርገው operating system መስራት ሲጀምር ወይም operate ማድረግ ሲጀምር boot አደረገ ይባላል ማለት ነው። አምስተኛው የመጨረሻው MBR ወይም master boot record የኮምፒውተራችን hard disk ላይ ያለ ሶፍትዌር ነው። ሶፍትዌሩም የኮምፒውተራችን operating system እንዲነሳ ወይም operate እንዲያደርግ ወይም በአጭሩ boot እንዲያደርግ የሚያስደርገው ሶፍትዌር ነው። እንድትረዷቸው የሚያስፈልጉ terminologies ወይም cyber security እና የኮምፒውተር ቃላት እነዚህ ናቸው። በመጀመሪያ በዚህ NotPetya በተባለው malware የተጠቁ ኮምፒውተሮች ፋይሎቻቸው በመቆለፉ፣ በተቀመጠው የቢትኮይን አድራሻ ክፍያ ከተከፈለ ፋይሉ እንደሚከፈት የሚናገር መልእክት screen ላይ በማሳየቱ ጥቃቱ ገንዘብ ለማግኘት በ hacker ኦች ታቅዶ የተሰራ የ ransomware ጥቃት ነው ተብሎ ተገምቶ ነበር። ነገር ግን screen ላይ ያለው የቢትኮይን አድራሻ የማይሰራ በመሆኑ አንድ፣ ፋይሎቹን መክፈቻ ቁልፍ ወይም decryption key generate ማድረጊያ መንገድ ባለማካተቱ ሁለት፣ MBR ወይም master boot record የሚባለው የኮምፒውተር ክፍል ዋናው የጥቃቱ ሰለባ መሆኑ በመታወቁ ሶስተኛው፣ NotPetya ransomware ሳይሆን wiper malware ወይም ሙሉ በሙሉ ውድመት ለማስከተል ታቅዶ የተፈጸመ የሳይበር ጥቃት እንደሆነ ተደርሶበታል። ከጥቃቱ ጀርባ ራሻ እንዳለች ይጠረጠራል። በዋናነት ጥቃቱ የተፈጸመው ዩክሬናውያን የህገ መንግስት በዓላቸውን በሚያከብሩበት ዋዜማ ላይ በመሆኑ፣ የጥቃቱ ገፊ ምክንያቱም ከ2014 ጀምሮ በራሻና በዩክሬን መካከል ያለው ግጭት ሲሆን በአጭሩ ጥቃቱ political ይዘት አለው እንደማለት ነው። ይህ የሳይበር ጥቃት ያነጣጠረው ዩክሬን ውስጥ በስፋት ለግብይትና ለግብር መክፈያነት የሚያገለግል M.E.Doc የተባለ የ accounting software ላይ ሲሆን ጥቃት ፈጻሚዎች የዚህን update server hack አድርገው በመግባት በውስጡ EternalBlue የሚባል exploit፣ SMB version 1 የሚጠቀሙ ኮምፒውተሮች ወይም update ያልሆኑ ኮምፒውተሮችን የ vulnerability advantage የሚጠቀም exploit፣ Mimikatz የሚባል የ credential theft tool ወይም የ credential መዝረፊያ ወይም መመንተፊያ tool፣ file encrypt የሚያደርግ ኮድ ወይም script፣ MBR ወይም master boot record overwrite የሚያደርግ ወይም የ MBR code ደምስሶ በራሳቸው ኮድ የሚተካ ሌላ script፣ ይህንን ሁሉ በአንድ ላይ የያዘ payload ወይም ራሱ NotPetya ወደ update server ኡ ይጭናል። Hacker ኦቹ ይህንን payload ወይም NotPetya ወደ update server ኡ ከጫኑ በኋላ fake update ወይም የውሸት update ከ server ኡ ወደ ሶፍትዌሩ ተጠቃሚዎች ይልካሉ።
የሶፍትዌሩ ተጠቃሚዎች manually update ሲያደርጉ ወይም ኮምፒውተሮቻቸው automatically update እንዲያደርጉ set ከተደረጉ malware ኡ download ይሆናል፣ system ላይ install ይሆናል ማለት ነው። Install ከሆነ በኋላ NotPetya active ይሆናል፣ system ላይ ስራውን መስራት ይጀምራል። በውስጡ የያዘው EternalBlue የተባለው exploit SMB version የሚጠቀሙ ወይም update ያልሆኑ ኮምፒውተሮችን ኔትወርክ ላይ scan እያደረገ malware ኡ እንዲስፋፋ መንገድ ይከፍታል። Mimikatz የሚባለው credential theft tool ወይም የ credential መመንተፊያ ሶፍትዌር EternalBlue scan እያደረገ ለጥቃት ባመቻቻቸው ኮምፒውተሮች ውስጥ እየገባ የተጠቃሚዎችን credential ኦች ወይም password እና username በመውሰድ ፋይል የሚቆልፈው የ malware ኡ ክፍል የተዘረፉ ወይም የተመነተፉ credential ኦችን እየተጠቀመ ወደ ሌሎች ተያያዥ system ኦች ወይም ኮምፒውተሮች ሰርጎ እንዲገባ ያደርገዋል። ኮምፒውተሮቹ update የተደረጉ ቢሆኑ እንኳ ማለት ነው። ወይም በሌላ አባባል EternalBlue ሊገባባቸው ያልቻሉ update የተደረጉ ኮምፒውተሮችም የጥቃቱ ሰለባ ይሆናሉ እንደማለት ነው። ከተመነተፉት credential ኦች ወይም username እና password ኦች ውስጥ የ system admin ወይም የ IT admin credential ሲገኝ NotPetya privilege escalation ያገኛል። System ውስጥም በመግባት MBR ወይም master boot record የተባለውን የኮምፒውተር ክፍል overwrite በማድረግ ወይም MBR develop የተደረገበትን code NotPetya በያዘው ኮድ ይተካዋል። ጥቃቱ የደረሰበት ኮምፒውተር boot እንዳያደርግ ወይም operating system ኡ እንዳይነሳ በማድረግ ጥቃቱን የማይቀለበስ ለማድረግ ችሏል ማለት ነው። ጥቃት የደረሰበት ኮምፒውተር boot እንዲያደርግ ወይም operating system ኡ እንዳይሰራ ካደረጉ በኋላ ግን የኮምፒውተሩ screen ላይ fake check disk display እንዲያደርግ በማድረግ ሰዎች ኮምፒውተራቸው routine maintenance ወይም ራሱን እያስተካከለ እንደሆነ እንዲያስቡ በማድረግ malware ኡ የገባባቸውን ኮምፒውተሮች ሁሉ ዲስካቸው ውስጥ እየገባ ፋይሎቻቸውን ሙሉ በሙሉ ለመደምሰስ ችሏል። በ NotPetya hack የተደረጉ ኮምፒውተሮች ወይም የተቆለፉ ኮምፒውተሮች የሚያሳዩት ምስል ይሄ ነው። በዚህ 60 ሀገራትን ባዳረሰው የ NotPetya የሳይበር ጥቃት ከፍተኛ ጉዳት ደርሷል። ዩክሬን ላይ ከደረሰው አደጋ ስንጀምር ባንኮችና ATM ኦች አገልግሎት መስጠት አቆሙ። የገንዘብ ዝውውር የሚደረግባቸው የ online system ኦች ተቋረጡ። ከፍተኛ የትራንስፖርት መስተጓጎል ተከሰተ። የ communication ወይም የግንኙነት መረቦች ተቆራረጡ። ትልቅ ፋብሪካዎች የማምረት ችግር ገጠማቸው። ሆስፒታሎች ከባድ የሆነ የ system መቆራረጥ ገጠማቸው። ከፍተኛ ጉዳት ከደረሰባቸው ዓለም አቀፍ ኩባንያዎች ውስጥ የመጀመሪያው ሜርስክ የተባለ ግዙፍ የሎጂስቲክስ እና የ shipping company አንዱ ሲሆን ከ45 ሺህ በላይ ኮምፒውተሮቹ ከጥቅም ውጭ በመሆናቸው ወደ 300 ሚሊዮን ዶላር የሚጠጋ ገንዘብ ኪሳራ ደርሶበታል። ሁለተኛው ሜርክ የተባለ የመድኃኒት አምራች ኩባንያ የምርት መስተጓጎል፣ የ research ስራ መጓተትና የሽያጭ ሰንሰለት መቋረጥ አደጋ የደረሰበት ሲሆን በቁጥር ከ870 ሚሊዮን ዶላር በላይ ኪሳራ ገጥሞታል። ሶስተኛው ፌዴክስ ሌላኛው የሎጂስቲክስ ኩባንያ ከ WannaCry ጥቃት ሳያገግም ዳግመኛ የጥቃቱ ሰለባ በመሆኑ ወደ 300 ሚሊዮን ዶላር ኪሳራ ገጥሞታል። በአጠቃላይ በዚህ የ NotPetya የ malware ጥቃት የደረሰው ኪሳራ 10 ቢሊዮን የአሜሪካን ዶላር ተገምቷል። በመጨረሻ NotPetya ከመነጨበት ቦታ ሳይሆን ከተሸከመው ዓላማ አንጻር ሲታይ ገንዘብ ለማግኘት ሳይሆን ውድመት ለማስከተል ጥቅም ላይ የዋለ የሳይበር መሳሪያ መሆኑ ሲታወቅ የወደፊቱ የሳይበር ጦርነት በጨረፍታ የሚያሳይ መነጽር ሆኖ አልፏል። በቀጣይ በሌላ የሳይበር ነክ topic እስክንገናኝ ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። መልካም ጊዜ።